እንግዲህ ሰው እግዚአብሔርን መፍራት ሲጀምር፣ ሰው ከእግዚአብሔር ጋር ህብረት ማድረግ ሲጀምር፣ ሰው እግዚአብሔርን ማወቅ ሲጀምር፣ ሰው እግዚአብሔር በህይወቱ ላይ አንደኛ መሆን በሚጀምርበት ጊዜ ያ ሰው በእምነት መራመድ ይጀምራል። በማየት በሚታየው ነገር አይደለም መራመድ የሚጀምረው። እንደ አየሩ ጸባይ አይደለም መራመድ የሚጀምረው። ምክንያቱም ይህ ሰው ከማን ጋር ያለ ሰው ነው? ከእግዚአብሔር ጋር ህብረት የሚያደርግ ሰው ነው። ይህ ሰው እግዚአብሔር በህይወቱ ውስጥ ዋና የሆነበት ሰው ነው። ስለዚህ እንዲህ አይነት ሰው የሚፈራውን እግዚአብሔር፣ ያወቀውን እግዚአብሔር እያመነ በእምነት መመላለስ ይጀምራል። ከእምነቱ የተነሳ ደግሞ፣ ከእምነቱ የተነሳና ካመነው አምላኩ የተነሳ ደግሞ እንደዚሁ በምን መመላለስ ይጀምራል? በድል ህይወት፣ በድል መንገድ መመላለስ ይጀምራል። ሃሌሉያ። ዛሬ በዚህ ጉባኤ ውስጥ ያላችሁ ይህን ትምህርት በማስተምርበት ጊዜ እግዚአብሔርን ለምትፈሩ ሰዎች ግን እግዚአብሔርን ፈርታችሁ ከእግዚአብሔር ጋር ህብረት እያደረጋችሁ መንገዳችሁን ከእግዚአብሔር ጋር አድርጋችሁ እግዚአብሔር በህይወታችሁ ላይ ጌታ ሆኖባችሁ ሳለ ግን በ challenge ውስጥ ለምታልፉ ሰዎች ዛሬ አንድ ሰበርና የምስራችን እነግራችኋለሁ። የታመናችሁት አምላክ እና ያመናችሁትና የፈራችሁት እግዚአብሔር እርሱ በኢየሱስ ስም አይጥላችሁም። ሃሌሉያ። የማይጥላችሁ ለምንድን ነው? ምክንያቱም እናንተ የእርሱ ልጆች ናችሁ። እሱ ብቻ ሳይሆን ከልጅነታችሁ የተነሳ እግዚአብሔር በህይወታችሁ ላይ አንደኛ ነው። የምለው እየገባችሁ ነው ያለው። ስለዚህ ልጅ የሆነ ሰው፣ እግዚአብሔርን የሚፈራ ሰው፣ እግዚአብሔርን ለሚፈራ፣ እግዚአብሔር አምላኩ ለሆነለት ልጅ ለሆነ ሰው ዛሬ በማንኛውም አይነት ጥያቄ ውስጥ ብትሆኑም እንኳን life ወይም ደግሞ ህይወት ወዘተ ተርፈ ችግሮቿና ጥያቄዎቿ ግራ አጋብቷችሁ ብትመጡም እንኳን ዛሬ አንድ ነገር ቃሉ ያስተምራችኋል። ዛሬ አንድ ነገር ቃሉ ይነግረናል። ምን ይነግረናል? እግዚአብሔር አይጥልም። ምን ይነግረናል? እግዚአብሔር በድል ጎዳና ያሻግርሃል። ምን ይነግርሃል? እውነት አንተ እግዚአብሔርን የምትፈራ ከሆነ፣ እውነት አንተ መንገድ እንደ እግዚአብሔር ከሆነ፣ እውነት አንተ እግዚአብሔር እግዚአብሔር የምትል ከሆነ አንተ ምን አይነት ሰው ነህ? አማኝ ነህ። አማኝ ደግሞ የድል ህይወት አለው። እስቲ አጠገባችሁ ያለውን ሰው አማኝ የድል ህይወት አለው በሉት። አያችሁ፣ የሰው ህይወት ለየት የሚያደርገው ነገር ወይም ደግሞ አንድ አማኝ አማኝ የሚያሰኘው ለየት የሚያደርገው ነገር ምንድን ነው ብላችሁ በምትጠይቁበት ጊዜ በማንኛውም የህይወቱ ጎዳና ውስጥ እግዚአብሔር መገኘቱ። ሃሌሉያ። በማንኛውም የህይወት ጎዳና ውስጥ በጣም አንድ ሰው አለ፣ አሜሪካ ውስጥ ካሉ መሪዎች አንዱ የነበረ በጣም የታወቀ አብርሃም ሊንከን የሚባል ሰው። አብርሃም ሊንከን በአንድ biography ው ላይ ወይም ደግሞ አንድ ጽሁፍ ሲጽፍ እንደዚህ አለ። ጦርነት ላይ ነበሩ። Civil war ነበር፣ የእርስ በርስ ጦርነት ነበር አሜሪካ ሀገር ውስጥ ከ100 ዓመት በፊት። ከዛ በኋላ እንደዚህ አለ፣ እኔ አለ፣ አቤት አለ፣ እንደዚህ ብሎ ጻፈ። እኔ እግዚአብሔር አብሮን ካልወጣ፣ እግዚአብሔር አብሮን ከወጣ ምን እናደርጋለን? እናሸንፋለን። እግዚአብሔር አብሮን ካልወጣ ግን ምን እንሆናለን? እንሸነፋለን። እግዚአብሔር አብሮን ምን ካልሆነ፣ ካልወጣ። አሁን ይኸውላችሁ እኔ ይህንን አለ ያልኳችሁ ዳዊት አይደለም ያልኳችሁ፣ የእሴይ ልጅ ዳዊት አለ ሳይሆን ያልኳችሁ አንድ ሰው እንደኔና እንደናንተ ሰው፣ ልናውቀው የምንችለው ሰው፣ መጽሐፍ ቅዱስ ውስጥ ላይ ስሙ ያልተጻፈ ሰው አብርሃም ሊንከን የተባለ እነሆ እግዚአብሔር ከኛ ጋር ከወጣ ምን እናደርጋለን? እናሸንፋለን አለ። አያችሁ፣ አንድ አማኝ ጦርነቱ አይደለም የሚተልቅበት፣ እግዚአብሔር ነው የሚተልቅበት። ስለዚህ ለአብርሃም ሊንከን ስለ ድል ሲያስብ ይሄ እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚወድ ሰው፣ ደግሞም ፖለቲከኛ የሆነ ሰው እንደዚህ አለ፣ እንዲህ ብሎ ተናገረ። ከእኔ ጋር እግዚአብሔር ከወጣ፣ ከኛ ጋር አብሮን እግዚአብሔር ከወጣ ምን እናደርጋለን? እናሸንፋለን አለ። ስለዚህ ችግሩ ሳይሆን የከበደበት፣ ችግሩ ሳይሆን የላቀበት፣ የላቀበት ማን ነው? እግዚአብሔር ብቻ ነበር። ስለዚህ በዚህ ጉባኤ ውስጥ ያላችሁ፣ በተለያየ የዕድሜ ክልል ውስጥ ላላችሁ ሰዎች አንድ የምስራች አለኝ። ዛሬ የማስተምራችሁ፣ ዛሬ የምነግራችሁ ነገር ይሄን ነው። እግዚአብሔርን የምትፈሩት ከሆነ፣ እግዚአብሔርን የምታምኑት ከሆነ፣ እግዚአብሔር አጠገባችሁ ካለ እውነት እውነት እላችኋለሁ ችግራችሁ ኢምንት ነው። አሜን ነው። ችግር የለም አላልኳችሁ። ችግራችሁ ግን ከትልቁ እግዚአብሔር አይበልጥም። ስለዚህ ከትልቁ እግዚአብሔር ጋር ስትራመዱ፣ ከትልቁ እግዚአብሔር ጋር ህብረት በምታደርጉበት ጊዜ ያ ህብረት ያደረጋችሁበት ህይወት ምን ይባላል? የእምነት ህይወት ይባላል። ያ የእምነት ህይወት ደግሞ በህይወታችሁ ላይ ምን produce ማድረግ ይጀምራል? ምን በህይወታችሁ ላይ ማፍራት ይጀምራል? ድልን፣ ስኬትን፣ ክንውንን፣ ፍሬያማነትን በህይወታችሁ ላይ ምን ማድረግ ይጀምራል? ማምጣት ይጀምራል። በህይወታችሁ ላይ ድል፣ ፍሬያማነት ዠልገግ እያሉ መውጣት ይጀምራሉ። Blossom እያደረጉ በህይወታችሁ ላይ መታየት ይጀምራሉ። ምን ስትሆኑ? አማኝ ስትሆኑ። እግዚአብሔርን የሚፈራ ሰው አማኝ ነው። እስቲ አጠገባችሁ ያለውን ሰው እግዚአብሔርን የሚፈራ ሰው አማኝ ነው በሉት።